እና ፈረንሳይን ጨምሮ የአውሮፓ ህብረት አባል ሀገራት ፕሬዝዳንት ዶናልድ ትራምፕ ወደ አሜሪካ በሚገቡ ሸቀጦች ላይ ለሚጥሉት ታሪፍ ራሳቸውን እያዘጋጁ ነው። ፕሬዝዳንቱ ወደ ዋይት ሀውስ ከተመለሱ ጀምሮ በካናዳ፣ ሜክሲኮና ቻይና ላይ የጣሏቸው የታሪፍ ጭማሪዎች በዓለም ንግድ ላይ አሉታዊ ጫና እንዳያሳድሩ አስግቷል። የታሪፍ ውዝግብ ሲቀሰቀስ ዓለም አቀፍ የአክሲዮን ገበያዎች ዋዥቀዋል። ዶላር እንደ ዩሮና ፓውንድን ከመሳሰሉ መገበያ ገንዘቦች አንጻር ያለው የምንዛሪ ተመን አድጓል። የነዳጅ የመሸጫ ዋጋ ላይም ጭማሪ ታይቷል። ትራምፕ ከምረጡኝ ዘመቻቸው ጀምሮ በአውሮፓ ህብረት አባል ሀገራት ላይ ታሪፍ ሊጥሉ እንደሚችሉ በግልጽ ሲናገሩ ነበር።
The European Union is very, very bad to us.
የአውሮፓ ህብረት ለእኛ እጅግ በጣም መጥፎ ነው።
They treat us very, very badly. They don't take our cars.
መኪኖቻችንን አይገዙም፣ የግብርና ውጤቶቻችንን አይገዙም።
They don't take our cars at all. They don't take our farm products, essentially.
ከአውሮፓ ህብረት ጋር የ350 ቢሊዮን ዶላር የንግድ ጉድለት አለን።
They don't take very much. We have a $350 billion deficit with the European Union.
እጅግ በመጥፎ ሁኔታ ነው የሚያስተናግዱን። ስለዚህ ታሪፍ ይጣልባቸዋል።
They treat us very, very badly. So they're going to be in for tariffs.
በእርግጥም በሸቀጥ በተለይም በተሽከርካሪዎች ንግድ ረገድ አሜሪካ በአውሮፓ ገበያ ከምትሸጠው ይልቅ ከህብረቱ የምትሸምተው የላቀ ነው። በአውሮፓ ኮሚሽን መረጃ መሰረት በጎርጎሮሳዊው 2023 የአሜሪካ የሸቀጥ ንግድ ጉድለት 155.8 ቢሊዮን ዩሮ ወይም 161.6 ቢሊዮን ዶላር ደርሶ ነበር። በአገልግሎቶች ረገድ በአንጻሩ አሜሪካ ከአውሮፓ ህብረት ጋር የነገደችው 104 ቢሊዮን ዶላር ትርፍ ያለው ነው። የአውሮፓ ህብረት አባል ሀገራት በአሜሪካ ገበያ ከሚሸጡት 30% የጀርመን ድርሻ ነው። ጣሊያን በ13% በሁለተኛ ደረጃ ላይ ትገኛለች። በጎርጎሮሳዊው 2024 ሶስተኛ ሩብ ዓመት የአውሮፓ ህብረት 46 በመቶውን ፈሳሽ የተፈጥሮ ጋዝ እንደዚሁም 15% ነዳጅ የሸመተው ከአሜሪካ ነው። እንዲያም ሆኖ ፕሬዚደንት ዶናልድ ትራምፕ አውሮፓ የበለጠ ከአሜሪካ እንዲገዛ ይፈልጋሉ። ይህም ፍላጎታቸውን ለማሳካት ታሪፍን እንደ መሳሪያ መጠቀማቸው እንደማይቀር የተገነዘቡት የህብረቱ አባል ሀገራት ተመሳሳይ እርምጃ ሊወስዱ እንደሚችሉ አስታውቀዋል። የጀርመን መራሄ መንግስት ኦላፍ ሾልስ ውይይትን ቢያስቀድሙም ለዶናልድ ትራምፕ ታሪፍ ህብረቱ ተመሳሳይ እርምጃ መውሰድ እንደሚኖርበት ጥቆማ ሰጥተዋል።
Von Amerika. Beide USA wie Europa profitieren vom Warenaustausch, vom Austausch von Dienstleistungen.
አሜሪካና አውሮፓ በመካከላቸው ካለው የሸቀጦችና የአገልግሎቶች የንግድ ልውውጥ ተጠቃሚ ናቸው።
Wenn jetzt Zollpolitik das schwierig macht, dann wäre das schlecht für die USA, schlecht für Europa.
የጉምሩክ ፖሊሲ ይህን አስቸጋሪ ካደረገው ለአሜሪካና ለአውሮፓ መጥፎ ይሆናል። እንደ ጠንካራ የኢኮኖሚ ቀጠና የራሳችንን ነገሮች እናበጃለን።
Klar ist, als starker Wirtschaftsraum können wir selber unsere Dinge gestalten und können auch auf Zollpolitiken mit Zollpolitiken reagieren.
በጉምሩክ ፖሊሲ ለመጣብን በጉምሩክ ፖሊሲ ምላሽ እንሰጣለን።
የአውሮፓ ህብረት በጉዳዩ ላይ ከአሜሪካ ባለስልጣናት ጋር መነጋገር እንደሚፈልግ የህብረቱ የበይነ ተቋማት ግንኙነት ኮሚሽነር ማሮስ ሴፍኮቪች ተናግረዋል። የህብረቱ ሹማምንት ግን እስካሁን ድረስ ከትራምፕ አስተዳደር ባለስልጣናት ጋር እንዳሻቸው መገናኘት አልተሳካላቸውም። የአውሮፓ ህብረት ኮሚሽን ፕሬዚደንት ኡርዙላ ፎንደርላይን በበኩላቸው በሁለቱ አጋሮች መካከል ያሉ ቅሬታዎችን ለመፍታት የአውሮፓ ህብረት ለጠንካራ ድርድር ዝግጁ እንደሆነ ቢያረጋግጡም ትራምፕ ታሪፍ ከጣሉ ተመሳሳይ ምላሽ ሊጠብቁ እንደሚገባ ጠቁመዋል።
When targeted unfairly or arbitrarily, the European Union will respond firmly.
ፍትሐዊ ባልሆነ መንገድ ወይም በዘፈቀደ ኢላማ ከተደረግን የአውሮጳ ህብረት ጠንካራ ምላሽ ይሰጣል።
This weekend we witnessed how steep tariffs were imposed on Canada and Mexico.
በዚህ ሳምንት በካናዳና በሜክሲኮ ላይ ከፍተኛ ታሪፍ ሲጣል አይተናል።
Those tariffs raise business costs, they harm workers and consumers, they create unnecessary economic Those tariffs raise business costs, they harm workers and consumers, they create unnecessary economic disruption and drive inflation.
እነዚያ የታሪፍ ክፍያዎች የቢዝነስ ወጪዎችን ያንራሉ፣ ሰራተኞችንና ሸማቾችን ይጎዳሉ፣ አላስፈላጊ ኢኮኖሚያዊ መስተጓጎልን ይፈጥራሉ፣ የዋጋ ንረትንም ይጨምራሉ። ውሳኔው ምንም ጥሩ ነገር ሲፈጥር ባለማየታችን አስቀድሞ ውጤታማ ውይይት ማድረግን እናስቀድማለን።
We do not see much good coming out of this. So we prioritize productive discussions and engage early.
ትራምፕ በአውሮፓ ላይ ሊጥሉት የሚችሉት ታሪፍ ገና ይፋ ባይሆንም በአውሮፓ ኩባንያዎች ዘንድ እርግጠኝነት ማጣት መፈጠሩን የኢኮኖሚ ባለሙያው ኮንደሉስ ይናገራሉ። ስጋቱ የሚመነጨው የትራምፕ ታሪፍ የኩባንያዎቹን ወጪ የሚያሳድግ በመሆኑ ነው።
With Donald Trump, you never know who he's listening to.
ዶናልድ ትራምፕ ማንን እንደሚያዳምጡ በጭራሽ ማወቅ አይቻልም።
But I think that he's really aiming for the biggest countries, because if he can create the biggest havoc in these countries, he knows that the rest of the European Union will follow.
ነገር ግን ትልልቆቹ ሀገሮች ላይ ያነጣጠሩ ይመስለኛል። ምክንያቱም በእነዚህ ሀገራት ትልቅ ድንጋጤ መፍጠር ከቻሉ የተቀረው የአውሮፓ ህብረት አባል ሀገራት እንደሚከተሉ ያውቃሉ።
We know that the biggest countries and the most important countries are France and Germany.
ትልልቅና በጣም ጠቃሚዎቹ ሀገራት ፈረንሳይና ጀርመን ናቸው። ስለዚህ ለእነዚህ ሀገራት ጠቃሚ የሆኑ ዘርፎች ኢላማ ይሆናሉ።
So the sectors that are very important for these countries, these sectors he will aim at.
ታሪፍ ሀገራት ከውጭ በሚሸምቷቸው ሸቀጦችና አገልግሎቶች ላይ የሚጥሉት ግብር ነው። የሀገር ውስጥ ኢንዱስትሪዎችን ከውድድር ለመጠበቅና የመንግስታትን ገቢ ለማሳደግ እንደ መሳሪያ ሊያገለግል ይችላል። ዶናልድ ትራምፕ የሚጥሉትን ታሪፍ አምራች ሀገሮች ወይም ኩባንያዎች ይከፍላሉ የሚል አቋም ቢኖራቸውም በተጨባጭ ግን ከፋዮቹ ሸቀጦቹን ከዓለም ገበያ ሸምተው ወደ አሜሪካ የሚያስገቡ ኩባንያዎች ናቸው። ኩባንያዎቹ ከተሳካላቸው የሚከፍሉትን ተጨማሪ ታሪፍ ወደ ደንበኞቻቸው ለማሸጋገር ይሞክራሉ።
በዚህም ምክንያት የምጣኔ ሀብት ባለሙያዎች እንደሚሉት ታሪፍ የዋጋ ግሽበትን ያስከትላል። ዶናልድ ትራምፕ ታሪፍን እንደ መሳሪያ የሚጠቀሙት የንግድ ሚዛን ጉድለትን ለማድረቅ ብቻ አይደለም። ፕሬዚዳንቱ ፖለቲካዊ አጀንዳዎቻቸውን ለማስፈጸምና ሌሎች መንግስታትን ለማስገደድ ተግባራዊ እያደረጉት ነው። ቡና አምራቿ ኮሎምቢያ ወደ አሜሪካ በምትልካቸው ሁሉም ሸቀጦች ላይ 25% ታሪፍ በትራምፕ አስተዳደር ሊጣልባት የነበረው ህገወጥ የተባሉ ስደተኞች የጫኑ የአሜሪካ ወታደራዊ አውሮፕላኖችን አልቀበልም በማለቷ ነበር። ስደተኞችንና ፌንታሊን የተባለውን ጨምሮ ወደ አሜሪካ የሚገቡ አደንዛዥ እጾችን ሜክሲኮና ካናዳ እንዲቆጣጠሩ ለመጫን ትራምፕ በሁለቱ ሀገራት ላይ 25% ታሪፍ የመጣል እቅድ ነበራቸው።
Number one is the people that have poured into our country so horribly and so much. Number two are the drugs, fentanyl, and everything else that have come into the country. And number
ሜክሲኮም ሆነች ካናዳ የትራምፕን ውሳኔ በመቃወም በአጸፋው ከአሜሪካ በሚሸምቱት ሸቀጥ ላይ ታሪፍ ለመጣል ቢዝቱም የኋላ ኋላ ግን አፈግፍገዋል። ሜክሲኮ ከአሜሪካ በምትዋሰንበት ድንበር 10,000 ወታደሮች ለማስፈር ተስማምታለች። ዶናልድ ትራምፕ ከሜክሲኮ እና ከካናዳ መሪዎች ጋር ከተነጋገሩ በኋላ በሁለቱ የአሜሪካ ጎረቤቶች ላይ ሊጣል የነበረውን 25% ታሪፍ ለ30 ቀናት እንዲቆም ተስማምተዋል። ትራምፕ ከቻይና ወደ አሜሪካ በሚገቡ ሸቀጦች ላይ የጣሉት 10% ታሪፍ በአንጻሩ ትላንት ማክሰኞ ስራ ላይ ውሏል። ቻይና በምላሹ ከአሜሪካ በምትሸምተው የድንጋይ ከሰልና ፈሳሽ የተፈጥሮ ጋዝ ላይ 15%፣ በድፍድፍ ነዳጅና የግብርና ተሽከርካሪዎች ላይ ደግሞ 10% ታሪፍ ጥላለች። ለቴክኖሎጂ ኢንዱስትሪ አስፈላጊ የሆኑና አንገብጋቢ የሚባሉ የቻይና ማዕድናት ወደ አሜሪካ እንዳይገቡ ገደብ ተጥሏል። ነገር ግን የቻይና የበቀል እርምጃ እስከ መጪው የካቲት 4 ቀን ድረስ ስራ ላይ አይውልም። በፕሬዝደንት ዶናልድ ትራምፕ የመጀመሪያ 4 የስልጣን ዓመታት እንደተከሰተው ሁሉ በሁለቱ ሀገሮች መካከል ከሚፈጠር የንግድ ጦርነት አሸናፊ እንደማይኖር የገለጹት በተባበሩት መንግስታት የቻይና ቋሚ መልእክተኛ ፉ ኮንግ ሀገራቸው ጉዳዩን ወደ ዓለም የንግድ ድርጅት እንደምትወስድ አስታውቀዋል።
We are firmly opposed to this unwarranted increase, and we do believe that this is in violation of the WTO rules.
ይህን ተገቢ ያልሆነ የታሪፍ ጭማሪ በጥብቅ እንቃወማለን። ውሳኔው የዓለም የንግድ ድርጅት ሕግጋትን የሚጥስ እንደሆነ እናምናለን።
So that's why China is the WTO rules.
በዚህም ምክንያት ቻይና ለዓለም ንግድ ድርጅት ክስ ታቀርባለች።
So that's why China is filing a complaint at the WTO.
ቻይናም ሆነች አሜሪካ በሁለቱ ሀገሮች መካከል የተፈጠረው ውዝግብ በንግግር እንዲፈታ ፍላጎት ያላቸው ሲሆን በመጪዎቹ ጥቂት ቀናት ፕሬዚዳንት ዶናልድ ትራምፕ ከቻይናው አቻቸው ሺ ጂንፒንግ ጋር ይገናኛሉ ተብሎ ይጠበቃል። ነገር ግን ቻይና በዓለም የንግድ ድርጅት በኩል የምታቀርበው ቅሬታ በትራምፕ ታሪፍ ምክንያት የተፈጠረውን ውጥረት መፍታት የሚችል አይመስልም። ለዚህ ደግሞ ትራምፕ በዓለም አቀፍ ተቋማት ላይ ያላቸው አቋም የራሱ ሚና ይኖረዋል። የዓለም የንግድ ድርጅት ዋና ዳይሬክተር ንጎዚ ኦኮንጆ ኢዌላ የታሪፍ ውጥረት እየፈጠሩ የሚገኙ ሀገራት እንዲረጋጉ አደብም እንዲገዙ ዛሬ ረቡዕ ጥሪ አቅርበዋል። ሀገራት ኢኮኖሚያቸውን ከውድድር ለመጠበቅ በተለያዩ ስልቶች ጥረት በማድረግ ላይ እንደሚገኙ የጠቀሱት ንጎዚ ኦኮንጆ ኢዌላ እንዲያም ሆኖ ግን የገጠሙትን ተግዳሮቶች በመቋቋም ዓለም አቀፍ የንግድ ልውውጥ 30.4 ትሪሊዮን ዶላር መድረሱን ገልጸዋል።
Most members of the WTO recognize a free, open, and stable multilateral and predictable multilateral trading system has helped the world tremendously to improve living standards.
አብዛኞች የዓለም የንግድ ድርጅት አባል ሀገራት ነፃ፣ ክፍት፣ የተረጋጋና ተገማች ዓለም አቀፍ የንግድ ስርዓት የሰዎችን አኗኗር በማሻሻል አስደናቂ ለውጥ እንዳመጣ እውቅና ይሰጣሉ።
It's lifted more than 1.5 billion people out of poverty. And even when you exclude China, we still see it's had a big impact.
ከ1.5 ቢሊዮን በላይ ሰዎችን ከድህነት አውጥቷል።
So with that positive impact, I think there is a desire to do the most possible to keep multilateral trading system open, free, and predictable.
ቻይናን ብናወጣ እንኳ ትልቅ ለውጥ እንዳመጣ እንመለከታለን። ይህንን አዎንታዊ ተጽዕኖ ከግምት ውስጥ በማስገባት ዓለም አቀፍ የንግድ ስርዓትን የበለጠ ክፍት፣ ነፃና ተገማች የማድረግ ፍላጎት አለ።
So we need to be very careful that trade policy uncertainty and fragmentation does not impact the world in an adverse way.
የንግድ ፖሊሲ እርግጠኝነት ማጣትና የገበያ መበጣጠስ ዓለምን በመጥፎ መንገድ እንዳይጎዳ እጅግ መጠንቀቅ አለብን።
Let us not rush to take action and counter action, because any other approach of tit for tat will not work.
እርምጃና የአጸፋ ምላሽ ለመውሰድ አንቸኩል፣ ምክንያቱም እንዲህ አይነቱ አካሄድ አይሰራም።
So let's keep the steady.
ስለዚህ ጸንተን እንጠብቅ፣ እንረጋጋ።
Let's keep everyone deliberate. Let's chill.
የዓለም የንግድ ድርጅት ዋና ዳይሬክተር የሰጡትን እንረጋጋ ማሳሰቢያ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ይሰሙ ከሆነ በመጪዎቹ ቀናት የሚታይ ይሆናል። ነገር ግን ትራምፕ ትላንት ማክሰኞ አሜሪካን ከተባበሩት መንግስታት የሰብአዊ መብቶች ኮሚሽን የሚያስወጣ ፕሬዚዳንታዊ ትዕዛዝ ፈርመዋል።